የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
ሰላሜን እተውላችኋለሁ። ሰላም ምንድን ነው? ብዙ ሊቃውንት ብዙ ትርጉም ሰጥተውታል። የነፍስ መረጋጋት ነው ብለው ይተረጉማሉ። ሰላም ማለት የነፍስ መረጋጋት፣ ሁለተኛ ደግሞ የአእምሮ ጸጥታ ነው ብለው ይተረጉማሉ። ሰላም ማለት የአእምሮ ጸጥታ። ሶስተኛ ሰላም ማለት የበጎነት እረፍት ማለት ህብረት ማለት ነው። የበጎነት እረፍት። አራተኛ ሰላም ማለት የፍቅር ገመድ ማለት ነው ይላሉ። የፍቅር ገመድ። አምስተኛ ሰላም ማለት ጽኑ ተስፋ ማለት ነው ይላል። ጽኑ ተስፋ። ለሰው ሰላምን የሚሰጠው እነዚህ ናቸው። የአእምሮ ጸጥታ፣ የነፍስ ስክነትና መረጋጋት፣ የበጎነት ህብረት፣ የፍቅር ገመድ፣ ጽኑ ተስፋ። እነዚህ ለሰው ልጅ ሰላምን ይሰጡታል። አላችሁ የላችሁም? አላችሁ። እግዚአብሔር ከሁላችን ጋር ይሁን። ሰላም ማለት እነዚህ ናቸው። እነዚህን ያገኘ ሰው የነፍስ ስክነት ወይም የነፍስ እረፍት፣ የነፍስ መረጋጋት የሚመጣው ነፍስ ሁልጊዜ ሩጫዋ እግዚአብሔርን በማግኘት ላይ ነው። ነፍስ ከእግዚአብሔር ጋር ስትገናኝ ሰው ሰላማዊ ይሆናል። በነገራችሁ ላይ ሰይጣን ክርስቶስ ከሰዎች ጋር እንደሌለ የሚያረጋግጥበት አንዱ ማረጋገጫው ሰላም የለሽ መሆናቸውን በማየት ነው። ሰላም የሌላቸው ሰዎች ክርስቶስ ከነሱ ጋር እንደሌለ ምስክሮች ናቸው። አንድ ነገር ሲሰሙ ፊታቸው ደም የሚለብስ፣ የሚደነግጡ፣ የሚረበሹ፣ በትንሽ ነገር ቁጣቸው የሚነድ፣ ተስፋ የሚቆርጡ፣ የጀመሩትን የሚያቋርጡ፣ መንገዳቸውን የሚያቆሙ፣ እቅዳቸውን ሁሉ የሚያበላሹ፣ በአንድ ጊዜ የ20 የ30 የ40 ዓመት እቅዳቸውን በ30 ደቂቃ ጠብ ሁሉ የሚያበላሹት እነዚህ ክርስቶስ አብሯቸው የለም። ፍርሃት ፍርሃት የሚላቸው እነዚህ ክርስቶስ አብሯቸው የለም። ነፍስ ከክርስቶስ ጋር ስትገናኝ ሰው በጦርነት መካከል በሰላም ያድራል። ነፍስ ከክርስቶስ ጋር ስትገናኝ ምንድን ነው የሚያገናኛት? ጸሎት ያገናኛታል። ንጽህና ያገናኛታል። ኃጢአትን አውጥቶ መጣልና መናዘዝ ነፍስን ስክን እንድትል ያደርጋታል። በሰላም ሀገሯ እንድትኖር ያደርጋታል። የኃጢአትን እሾህ የነቀላችሁላት ነፍስ ሁልጊዜ ሰላማዊት ናት። ካልሆነ ግን ወፍ ታውቃላችሁ፣ በቃ እዚህ ዱብ ሊቃውንቱ እግዚአብሔርን ያላገኘችና ያልተረጋጋች ነፍስን በምን ይመስሏታል? በድንቢጥ ወፍና በእንቆራሪት ይመስሏቸዋል። ድንቢጥ ወፍ ታውቃላችሁ? ምንድነው ስራዋ? እኔ እንጃ። 20 ሰከንድ እኮ ራሱ ቁጭ ቁጭ አትልም። ምንድን ነው የምትለው? ዱብ ዱብ ዱብ። በቃ ስራዋ እንደዚህ ነው ማለት ነው። ድንቢጥ እንደዚያ ነው። ምነው በኖረች እዚህ አካባቢ በቃ እዚች ቁጭ ጤፍ እንኳን ደፍተንላት ቆማ እንደው እስከምትጠግብ አትለቅም። እንደዚህ ነው የምትለው። ድንቢጥ ናት ማለት ነው። እግዚአብሔርን ያጣች ነፍስ ሁሉ ቦታ ነው የምትሄደው። ሁሉ ቦታ ዘፈኑን ትሞክረዋለች፣ ድራማውን ትሞክረዋለች፣ ጭፈራውን ትሞክረዋለች፣ ሰውም ትቀይራለች፣ ጓደኛም ትለውጣለች። ሌላው ቀርቶ እኮ በጸሎትም አንረካም እኮ። የጸሎት መጽሐፉ ራሱ ወረት አለብን እኮ። አንዱ ደግሞ ደስ ሲል ኧረ ይሄ ነው ጥሩ፣ እንደዚህ እንደዚህ ደግሞ ያን ደግሞ መተው እንደዚህ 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 በቃ ንስሐ አባት ራሱ እኮ አያረካንም። ታውቃላችሁ፣ በፍጹም አያረካንም መቀየር። አንዱ ጓደኛችን የእኛ ንስሐ አባት ዛሬ ወራዊ ስብሰባ ሰብስቦ የመከሩን ምክር በስመ አብ በስንት ጊዜ ነው? በወር በወር። የኛ እኮ በወር ከ2 ሳምንት ነው የሚያደርጉት፣ ወደ እናንተ መምጣት ፈልጋለሁ ይላል። ከዛ ደግሞ ምን ይላል? ደግሞ ሌላ ልገልብጥላችሁ፣ የኛ ንስሐ አባት እኮ በወር በወር ይሰበስቡናል፣ በጣም እንዴት አሉ አስተማሩን፣ ወደ እናንተ መምጣት ፈልጋለሁ። የኛ እኮ በ2 ሳምንት አድርገው አጣደፉን። አያችሁ ሰው በወር ከ2 ሳምንት ሆነ አነሰን ብሎ ሊሄድ ይላል። ደግሞ መልሶ ደግሞ በ2 ሳምንት 2 ሳምንት ያጣድፉናል። የእናንተ ጥሩ ናቸው አያጨናንቁም ይላል ደግሞ ሰው። እንዲሁ ምን ያህል መከራ እኮ ነው እንደው በእውነቱ።
እንዲህ ያለ ምንድን ነው? ሰላም ከማጣታችን የተነሳ ነው። ሁሉ ቦታ ላይ መቆፈር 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 መቆፈር፣ አንዱ ቦታ ላይ ጥም የሚቆርጥ ነገር አላገኘም። ሁሉ ነገር መሞከር ብቻ ነው። ጥማችን አልተቆረጠም። ስለዚህ ማሰብ አለብን። ነፍስ ክርስቶስን ማግኘት አለባት። ለክርስቶስ ዓላማ እንድትኖር ማሰብ አለባት። ክርስቲያን መሆን ማለት ሕግ ማሟላት አይደለም። ክርስቶስን እያሰቡ ለክርስቶስ መኖር ነው። ለክርስቶስ ስንል ሕግ እናሟላለን እንጂ ለሕግ ብለን ክርስቶስን እናገኘዋለን ማለት አይደለም። ስለዚህ እንቁራሪት እሳ ምንድን ናት? እንቁራሪት አታውቋችሁ? እስቲ እንቁራሪት ስትሄድ አይቶ የሚያውቅ ሰው እንዴት ነው የምትለው? ዝልል ዝልል ትላለች። በጣም ጥሩ አባ ንገሩኝ። በቃ ዝልል ዝልል ነው። እኛስ ብዙ የምንዘለው ነገር የለም መዝለል። ግን የሚያስደንቀው ምንድን ነው? አንዴ እዚህ ዱብ የምትሄደው ወደዚህ ነው፣ ወደፊት ነው። አንዴ ወደ ቀኝ፣ ከዛ ደግሞ ስላሽ ሰርታ ደግሞ አንዴ ወደዚህ ወደ ግራ፣ አንዴ ወደዚያ፣ አንዴ ወደዚያ እያለች ነው የምትሄደው። Straight ሆኖ ሳለ መንገዱ ግን ምን ይባላል? የእንቁራሪት እስቲ ቀኝና ግራ በሉ። የእንቁራሪት መንገድ ማለት ነው። የብዙ ሰው ክርስትና እንደዚያ የእንቁራሪት መንገድ ነው። ዝም ብሎ በቃ እዚያም እዚህም እዚያም እዚህም እዚያም ከጥንቆላውም ከጸሎቱም ከዘፈኑም ከመዝሙሩ ከእንትኑም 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 ያዋጣ ነው የሚኖረው። ይህንን መለየት ይገባል። መንገድ ከሆነ መንገድ ነው። እስቲ መንገድ ላይ ሄዱና እንደዚህ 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 እያላችሁ አስፋልቱ ላይ ሄዱና መኪና መጥቶ ምን ይላል? ይገጫችኋል። ነፍሳችን እንዲህ ትገጫለች። ተስፋ የምትቆርጠው ለዚያ ነው። ግራውን ቀኙን ግራውን ቀኙን ስትል ሰይጣን ይመጣና በማትችለው የመከራ መዶሻ ናላዋን ይቀጠቅጠዋል። ከዛ ተስፋ ቆርጣ ትወድቃለች፣ ይሰለቻታል። ተነሽ ብንላት ስንት ቀን ስናዘዝ እኖራለሁ፣ ስንት ቀን ነው የምናዘዘው፣ ስንት ቀን ነው የምወድቀው ትላለች። ከዚያ በኋላ ምን ይጎለናል? ጽናት ስለሚጎለን ነው፣ ዓላማ ስለሌለን ነው። እና ጌታ ሰላም እሰጣችኋለሁ፣ የነፍስ መረጋጋት። እስኪ የነፍስ መረጋጋት ይሆን? አቤት። ለምሳሌ አሁን እንዲሁ ካለመረጋጋታችን የተነሳ እኮ ጨርሰን ማዳመጥ እንኳን ራሱ እኮ አንችልም። ወይም ምናምን በቃ አይጣ ላይ ድረስ እኮ ነው በእውነቱ ማለት ነው። እንዴ ብሉት ብዬ አሁን እኔ ብናገር ብሉት ብል ምኑን የሚል የለም። ዝም ብሎ ሄዷል። ምኑ እንደሚበላው አያውቅም። ሰው ልትበሉ ነው። እንዴት ሰው እንደማይጠይቅ ግራ አይገባችሁ? ምኑን አይልም። ብሉት ይባላል ብዬ ዝም ብዬ አሁን ያን ነገር ብሉት ብል ይሄድና ምን የሚበላው ያልተፈቀደ ወይ በጋርዶ ሰው ይበላል። ለምን ብሉት ብለህናል? እኔ ዝክሩም ቢሆንስ እንደዚህ ያልኩት ጨርሰን አንሰማም፣ ጨርሰን አናዳምጥም። እንዲሁ ምን አለ መረጋጋቱ፣ እንዲሁ መድኃኔዓለም ያድለን። እውነቴን ነው። መስከን መረጋጋት አለብን። ዝግ ብለን መወሰን፣ ዝግ ብለን መስማት። ስንት ትዳር፣ ስንት ጓደኝነት፣ ስንት ወዳጅነት በችኮላ ተበላሽቷል። ባለመረጋጋታችን ምክንያት ብዙ ነገር አበላሽተናል። ብዙ ውሳኔዎች የተበላሹ ናቸው። ቸኩሎ መግባት፣ ቸኩሎ ማግባት፣ ቸኩሎ መመንኮስ፣ ቆብ ማድረግ እየሮጡ ሄዱ። ኋላ ማን ይቻለው መከራውን? ገብቶ ምንኩስና እንደዚች ነጭ ነጠላ እንዳትመስል ጓድ፣ ብዙ አስጨናቂ ነገር ነው ያለው። እኔ አሁን ካባዬን አድርጌ ነጭ ኩታዬን አድርጌ ቆብ አድርጌ ስልክ ምንኩስና ደስ ሲል እንደናባ ልትል ትችላለህ። ኦሆ መስሏል ወዳጅ። አይደለም አይደለም። ሲጀመር የምንኩስና ልኩ እኛም አይደለም፣ እነ እንጦንስ ናቸው፣ እነ መቃርስ ናቸው። እንዲሁ የኛውንም እንኳን ቢሆን መከራ ነው። ተውት፣ ምን ያመጻድቀናል? ውስጡን እግዚአብሔር ነው የሚያውቀው። ግን እኔ የምነግራችሁ ነገር ቸኩላችሁ አታድርጉት ሁሉን ነገር። ስታገቡም እንደዚህ መዋደድ ማለት መኖር ማለት አይደለም። ስለተዋደዳችሁ ኖራችሁ ማለት አይደለም። መስከን ምን ይሆናል በእውነቱ እንደውና አላችሁ መቸኮል ቤተክርስቲያን ለመምጣት ለሌላው መቸኮል አያስፈልግም። ገበያም ረጋ ሲሉት አይደል? ገበያ ላርፋጅ ብሏል የሀገራችን ገበሬ። በተስኪያን ለማላጅ ይላል ገበሬ። በእነሱ ቋንቋ ነው በተስኪያን ያልኩት።
ገበያ ላርፋጅ ቤተክርስቲያን ለማላጅ። ቤተክርስቲያን የሚጠቀመው ማልዶ ለሚሄድ ነው። ደግሞ ገበያ አርፍዶ ለሄደ ሰው ረጋ ብሎ፣ ምክንያቱም ወደ ማታ ስትሄድ አልሸጥለት ያለው ምን ይላል? ዋጋ ይቀንስልሃል ማለት ነው። እና ረጋ ማለት አለብን። ቸኩላችሁ አትማሉ። እኔ እንዲያው እንግዲህ ገሌን አያሳየኝ አይባልም። አላችሁ ነፍሳችን እንድትነሰክን እግዚአብሔር ይርዳል፣ መረጋጋቱን ያድላል። አባቶቻችን በሁሉ ነገር ሶስት ሰው ቢጠላችሁ አሁን ትረጋጋላችሁ? ቅዱስ አትናቴዎስን ኧረ ዓለሙ ሁሉ ጠላህ እባክህ አሉት። እኔ ቀድሜ ጠልቼው የለ አለ። ምንም ሳይመስለው ማለት ነው። ዓለም ሁሉ ጠላ ሲባል እኔ ቀድሜ ጠልቼው የለ ብሎ ዝም አለ። ምንም አይጨንቃቸው። ቅዱስ ዳዊት ይህንን ሰላም አግኝቶት ነበር። ምን አለ? ስለዚህ እመኒ ጸብአኒ ተአይን ኢይፈርሃኒ ልብየ፣ ከተማ እንኳን ተነስቶ ቢዋጋኝ ልቤ አይደነግጥብኝም ይላል። ከተማ እንኳን ተነስቶ ቢዋጋኝ የአንድ ሀገር ሰው ቢጠላኝ አይሸበርም ይላል። እኛ አንድ ሰው ስላኮረፈን ሰላም እናጣለን። የጀማሪነታችን ምልክት ነው። ሰክነን ችግር የለም ነገ እንነጋገራለን፣ መስሎት ይሆናል መስሏት ይሆናል የሚል ነገር ለምንድን ነው የማይመጣልን? እንደው ዓለሙ በመሳሪያና በጦር ሰላም ከነሳን ይልቅ እኮ እኛ ራሳችን ሰላም የነሳን ይመስላል። ራሳችን አቅበዝብዘን ልንደፋው እኮ ነው። የአቅሙን እንዳያስብ አይምሯችንን አጨናንቀን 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 እንደዚያችን ሁልጊዜ እንደምመስላት ቴሌቪዥን፣ አንድ ቴሌቪዥን አለ ሁልጊዜ በምሳሌ መከራዋን ማበላት ባስተማርኩ ቁጥር፣ እቺ የድሮ ናት 14 ኢንች ሚዮታ የምትባል ቴሌቪዥን። እና ዝም ብለው ይሄ ድሮ ነው እንትን VCD እንደመጣ ከፍቱና ያጫውቷታል። ሲያጫውቷት ትውል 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 ትውልና መጨረሻ ላይ ሲዲ አስከፍተው play ሲላት no signal ወይም no disc ትላለች። ሙቅ ያለው ነው። ምንም ነገር እኔ አልሰማም ማለት ነው። በቃ ብትደረግ ብትሰራ ብትደረግ ብትሰራ የሚንቀጠቀጥ ነገር ታመጣና ጸጥ ትላለች። No disc። ኧረ ዲስክ አለ አስገብተናል። No disc በቃ እሺ አትልም። ለምን? ሞቋል ሞቋል ማለት ነው። ከአቅም በላይ ተጠቅማችሁኛል ማለት ነው። አይምሯችንም ነገር ሲበዛበት no disc ይላል። ማሰብ ያቅተዋል። ከዚህ በኋላ በደመ ነፍስና በቅዠት መኖር እንጀምራለን። ትርጉም የሌለው ቀን እናሳልፋለን። ትርጉም የሌለው ሌሊት እናድራለን። ትርጉም የሌለው እንቅስቃሴ ነው የምንሰራው። እንዴት እንደምንኖር አናውቅም። ይመሻል፣ ይነጋል። ሊቀ መዘምራን ኪነ ጥበብ ድንቅ አድርጎ ዘምሮታል አይደል? ይመሻል፣ ይነጋል በከንቱ ስዞር ብሎ ዘምሮታል። ድምፅ ቢኖር ይዘምርላችሁ ነበር። ስለዚህ ድምፅ ያለው ሰው ይዘምርላችኋል በኋላ። ይመሻል ይነጋል በሉ እስኪ በከንቱ ስዞር ይሁን ማለት ከንቱ በከንቱ መዞር ማለት ያለ መረጋጋት፣ ያለ ስክነት፣ ያለ ዓላማ መንገድ አልባ እያለን በእውነቱ ፖለቲከኞች እንኳን road map ማኒፌስቶ ይባላላቸው። ፖለቲከኞች እንኳን እኛ የተንጠረጠረ የሕግ መስፈርት ያለን፣ ወንጌል ያለችን፣ መንገዳችን የሚታወቅ፣ ሀገራችን የሚታወቅ፣ መሪያችን የሚታወቅ፣ መዳረሻችን የሚታወቅ፣ ተስፋችን የተረጋገጠ፣ ዋጋችን የተጨበጠ ነው። ይህንን እያወቅ መሮጥ አለብን። ለዚህ መድኃኒቱ ነፍስ ሰላም እንድትሆን እሾኋ ሊነቀልላት ይገባል። ከእግዚአብሔር ጋር መታረቅ አለባት። ሰላም አስፈላጊ የዓለም ነገሮችን በማሟላት የሚገኝ ሳይሆን ከነፍስ ላይ ያለውን እሾህ ነቅሎ በመጣል ነፍስን ወደ ፍላጎቷ በማድረስ የሚገኝ የህሊና አረወን የተረጋገጠ ሀብት ነው ሰላም ማለት። እንዲህ ነው። ይሁዳን ታስታውሱታላችሁ። ጌታውን ሸጠ። ስንት ብር የሸጠው? 30 ብር። ምንድን ነው የሆነው? ከዚያ በኋላ ምን አጣ ይመስላችኋል? ሰላም አላጣም? አጣ። ወይኔ ለ30 ብር ብዬ ንጹህ ደም አሳልፌ ሰጠው አለ አይደለም? ለ30 ብር ብዬ ንጹህ ደም አሳልፌ ሰጠው። ተበጣበጠ። 30 ብር፣ 30 ብሩ ሳይኖረው ከጌታው ጋር ሳለ ሰላም ነበር ይሁዳ። 30ውን ብር ይዞ ክርስቶስን ሲያጣ ሰላም አጣ፣ ተበጣበጠ።
ብሩን እንኩ አላቸው። የለም፣ ሰላሙን አንድ ጊዜ ሽጦታል። ብሩን እንኩ ባካችሁ። አይ አንፈልግም፣ አንዴ ሽጠሃል ሽጠሃል። ብሩ ተበተነ። ብሩ ያረፈበት ቦታ የደም ቦታ ተባለ። ይሁዳ ሰላሙን አጣ። ተመክሮም አልሰማ አለ። ዛፊቱ እንኳን ብትመክረው እምቢ ብሎ ታነቀ። ሆዱ ተዘረገፈ። 40 ቀን ቆየ። ጌታ ሲያርግ ያረገለት አረገ እኮ ሲሉት እኔን ሳያወጣኝ ሳያድነኝ ብሎ ብቅ ላለው ሲል ወድቆ ከመቃኑ ላይ ግንባሩ ተፈጥፍጦ ሞተ። ሰላሙን አጣው። ከፈጣሪው ጋር የታረቀው ግን ይፈራ የነበረው ቅዱስ ጴጥሮስ፣ ቅዱስ ጴጥሮስ አላውቀውም አለ። እዚህ ሰው ጋር ነበርክ አለችው። አይ እኔ የምትይውን ሰው አላውቀውም። ሎቱ ስብሐት እንዲሁ ክርስቶስን አላውቀውም እንኳን አይደለም ያለው፣ የምትይውን ሰው ብሎ አላውቀውም አለ። በኋላ ምንድን ነው የሚለው? ወወፅአ ጴጥሮስ ወበከየ ብካየ መሪረ፣ ቅዱስ ጴጥሮስም ወጥቶ መራራ ለቅሶን አለቀሰ ነው የሚለው። መራራ ለቅሶን አለቀሰ። ክርስቶስን አላውቀውም ስላለ። ነፍስ ሁከት የሚገባት ክርስቶስን አላውቀውም ያለች ዕለት ነው። ክርስቶስን ትታ ገንዘብ የተካች ዕለት ሰላሟን ታጣለች። አለቀሰ። ሲያለቅስ ጌታ ያን ጊዜ አይ መድኃኔዓለም ቸርነቱ እኮ ዶሮውን አስጮኸለት ቅዱስ ጴጥሮስ እንዲያለቅስ። ዶሮው ሲጮህ ትዝ አለው። የጌታው ቃል ሲያስታውሰው እንባው ዝርግፍ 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 ብሎ ሲወጣለት ሰላም አገኘ። አላውቀውም ብሎ ነፍሱ ላይ የተከላት እሾህ ተነቅላ ወደቀችለት ማለት ነው። አሁን አወቀው። መጣና ከትንሣኤ በኋላ ጴጥሮስ ትወደኛለህ? ጌታዬ እንድወድህ አንተ ታውቃለህ ብሎ ተናገረ። ያንን ሰላም ሰጠው። ያን ሰላም ስለሰጠው እዩማ ዝም ብላችሁ አንዲት እሳት የምታነድ ብላቴና አላውቀውም ክርስቶስን አላውቅም ያስባለችው ይፈራ የነበረው ፈሪው የነበረው ቅዱስ ጴጥሮስ በሮም ንጉሥ በኔሮን ዘንድ ሰይፍ ሲቀርብለት እንዲያውም ቀና ብዬ ከተሰቀልኩ ጌታዬን መተካከል ይሆንብኛል፣ ዘቅዝቃችሁ ስቀሉኝ። ያችን ሰላም ስላገኛት ማለት ነው። ክርስቶስ አብሮት ያለ ሰው ሰይፍ ሽልማቱ፣ እስራት ገንዘቡ፣ ስደት ርስቱ ነው። ክርስቶስ አብሮት ላለው ሰው። ለዚህ እኮ ነው ቅዱስ ጳውሎስ መታሰርን እንደ ክብር የሚጽፈው። እኔ ቅዱስ ጳውሎስ የሚደንቀኝ እኔ ያደነቅኩት አይደለም፣ ቅዱስ ዮሐንስ አፈወርቅ ሲያደንቅ ሰምቼ ነው ያደነቅኩኝ። ምን ይላል? እምጳውሎስ ሙቁሑ ለእግዚእነ ኢየሱስ ክርስቶስ፣ የክርስቶስ እስረኛ ከመሆን ከኔ ከጳውሎስ የተጻፈች መልእክት ይላል። የክርስቶስ እስረኛ ከመሆን ከኔ ከጳውሎስ የተላከች መልእክት። አየህ፣ በክርስቶስ ፊት መታሰሩን እንደ መኩራት፣ እንዳ ገሎ ሰልቦ እንደሚፈክር እንደሚያገር ጀግና እንደ አርበኛ ይመካበታል። ለክርስቶስ መታሰር ራሱ ድል እንጂ ሽንፈት አይደለም። ሞት ራሱ መኖር እንጂ መውደቅ አይደለም። ለክርስቶስ ከሆነ፣ ክርስቶስ ሰላም ስለሆነ። አላችሁ። እግዚአብሔር ይህንን ሰላም ያድለን። ሐዋርያትን ያጸናቸው ያ ሰላም ነበረ። ቅዱስ ጳውሎስን የሚያጸናው ያ ሰላም ነበረ። እንዲሁ ምንድነው? ወረሰይክዎ ለኩሉ ከመ እዳው፣ ሁሉንም እንደ ምናምንቴ ነው የምቆጥረው ይላል ቅዱስ ጳውሎስ። ሁሉንም እንደ ምናምንቴ በባልንጀሮቻችን ዘንድ እንደ ግና ጨዋታ ሆንን ይላል ቅዱስ ጳውሎስ። ከመ ኳሄላ፣ እንደ ግና፣ ግና ጨዋታን ይሄኛው ሲመታት ያኛው ሌላ ይዞ ይጠብቃታል። እነ ቅዱስ ጳውሎስም አይሁድ አሰቃይተዋቸው አሕዛብ ይጠብቋቸዋል። አሕዛብ አሰቃይተዋቸው አይሁድ ይጠብቋቸዋል። እንደ ጥፍር እድፍ ሆንን፣ ያንን በየቦታው እንደሚደፉት በየቦታው እየደፉ ይጥሉናል ይላል ቅዱስ ጳውሎስ። እንደ ዓላማ ሆንን፣ ዓላማ የወታደር የጥይት መፈተኛ እንደሚሆን የማንም የጉልበት መፈተኛ ሆንን። ሁሉ ለሞት ይመለከተናል፣ ሁሉ ለመግደል ያየናል። ደጅ ላይ እንደወደቀ እንጨት ሆንን። ያ የስለት መፈተኛ እንደሆን የሰው ሁሉ ጉልበት መፈተኛ ሆንን ይላል።
ይሄው ሁሉ እያደረግን ንትሜነንሂ ወኢንሐስር፣ እንናቃለን ግን አንዋረድም፣ እንቸገራለን አንጨነቅም፣ በየቀኑ እንሞታለን። ኧረ ይገርማል ይሄ ነገር። እንዴት ነው ሰው በየቀኑ የሚሞተው? በየቀኑ እንሞታለን ይላል ቅዱስ ጳውሎስ። ምክንያቱም ምን ማለት ነው? በየቀኑ ለሞት የሚያደርስ መከራ ያደርሱባቸዋል። ይህንን ሁሉ እያደረግን አለ መኑ የሀድገነ ፍቅሮ ለክርስቶስ፣ የክርስቶስ ፍቅር የሚቀማን ምንም የለም አለ። እንዴት? ለምንድን ያልተቀሙት? ያችን ሰላም ቅዱስ ጳውሎስ አግኝቷት ስለነበረ፣ ነፍሱን ከስጋው አስታርቆ ከፈጣሪው ጋር ተገናኝቶ ስለነበረ ቅዱስ ጳውሎስ ሰው ሁሉ እየገረፈው እሱ ሰላማዊ ነው። በሮም አደባባይ ለሰይፍ ሲቀርብ ፊቱን እንደ ብርሃን እያበራ እየዘመረ ነበር የቀረበው። አንገቱ ሊቆረጥ ሁሉ ደስ ብሎት አንገቱ ተቆረጠ። ሶስት ጊዜ ተሽከርክራ አንገቱ መሬት ላይ አረፈች። ቀጥ ብላ አየሩ ላይ ቀጥ ብላ ቆይታ መሬት ላይ አረፈች። አንገቱ ያረፈችበት ቦታ ላይ ጸበል ፈለቀ። ዛሬ ድረስ አለ ሮም ቫቲካን ውስጥ ያፈለቀው ቅዱስ ጳውሎስ ጸበሉ። ያንን ሰላም አግኝተው ስለነበረ ለደቀ መዛሙርቶቻቸው አወርሷቸው፣ ለእነ ጢሞቴዎስ አወርሷቸው፣ ለሌሎችም ሰጥቷቸው። ሐዋርያትን ያጸናው ሰላም ይሄ ሰላም ነበረ። በሌለ የሚያኖር ነው የእግዚአብሔር ሰላም። በሌለ ያኖራል። በሌለ ነገር ውስጥ ሀብታም ያደርጋል። ሰራዊት ሳይኖር ደፋር ጀግና ያደርጋል። ታስረው ነገ እስከምንገላቸው ድረስ ወይም የሞት ፍርድ እስከምንፈርድባቸው ድረስ ወህኒ ቤት ገብተው ይደሩ ተብለው ቅዱስ ጳውሎስና ቅዱስ ሲላስ እስር ቤት ውስጥ ተጥለው የእስር ቤቱ ግድግዳ እስኪነቃነቅ ድረስ በደስታ ይዘምራሉ። ወይ መታደል እናንተ! ነገ ትገደላለህ ተብሎት እንዲህ ብሎ የሚዘምር ነፍስ የት ነው የሚገኘው? እንዲህ ብሎ ይዘምራሉ። ቤቱ በብርሃን ተሞላ። የእስር ቤቱ ደጃፍ ያለ ከፋች መዝጊያው ሳይሰበር ቦግ ብሎ ተከፈተ። ቅዱስ ጳውሎስና ቅዱስ ሲላስ እንዲህ ድል እስኪነሱ ድረስ። ይህ ሰላም ማን የሰጠው ሰላም ነው? ክርስቶስ የሰጠው ሰላም። እና ቅዱስ ጳውሎስ ሲጽፍ ዝም ብሎ ሰላም ለእናንተ ይሁን እያለ የሚላቸው ይችን ነበረ። ሰላም ለእናንተ ይሁን። የትኛይቱ መልእክታቱ መጨረሻ ላይ ሰላም እና ጸጋ ይብዛላችሁ ይላል። ለሮም ሰዎች ይጽፍላችሁ እግዚአብሔር አምላከ ሰላም ይቀጥቅጦ ለሰይጣን ታሕተ እገሪክሙ፣ የሰላም አምላክ እግዚአብሔር ሰይጣንን ከእግራችሁ በታች ይቀጥቅጥላችሁ ይላቸው ነበር። የሰላም አምላክ እግዚአብሔር ይላቸዋል። ስለዚህ እግዚአብሔር ሰላም ስለሆነ ያን ሰላም ለሐዋርያት ሰጣቸው፣ ለሰማዕታት ሰጣቸው። ቅዱስ ቂርቆስ ሊታረድ ሊገደል ሊቸነከር ከንጉሱ ፊት ሲቀርብ ይገርማቸዋል እኮ ፊቱ እንደ ፀሐይ ያበራል። የ3 ዓመት ልጅ እኮ ነው። ፊቱ እንደ ፀሐይ ነው የሚያበራው። ንጉሱ ምንድን ነው ያለው? አንተ ብሩህ ሕፃን፣ ሰላምን የተሞላህ ሰላም አንተ ይሁን፣ ደስታ ሁሉ አለህ አለው። አዎ ለእኔ ሰላም ይገባኛል፣ ለአንተ ግን ሰላም አይገባህም። አልቦሙ ሰላም ለረሲአን ይላል ኢሳይያስ። ለዝንጎች ሰላም የላቸውም ይላል። አንተ ልጅ ምላስህን የምቆርጠው አድርገው። ለምን ስጋችሁን የሚገሉትን አትፍሩ ብሏል እኮ ጌታ ነው። የ3 ዓመት ልጅ እኮ ነው። ያችን ሰላም አግኝቷት ስለነበረ እንዲሁ ይገርማችኋል እኮ ዓይኑን፣ ጆሮውን፣ ምላሱን ሁሉ ቆርጠው የጋለ ብረት ወደ ሰውነቱ ከተውበት መራራ ቅጠል በጥብጠው ወደ ጉሮሮው ሲግቱት ቃልህ ለጉሮሮ ጣፋጭ ነው ይላል። ለምንድን ነው ሲባል ያንን ሰላም አግኝቶት ስለነበረ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የሰማዕታት ሕይወታቸው በእግዚአብሔር ሰላም ላይ የቆመ ነው። ሌሎችን ናቸው። እነ ቅድስት አርሴማን ስታዩአቸው እሳት እየነደደ እዚህ እሳት ነው የምወረውርሽ ሲላ ምንድን ነው የምትለው? ወርቅ እሳትን ያጠረዋል እንጂ ምን ያደርገዋል ነው ያለችው ማለት ነው። እንዴት ነው ግን እሳትን መተኮሻ ሳይሆን መጥሪያ አድርገው የሚቆጥሩት? የእግዚአብሔር ሰላም አብሯቸው ስላለ ነው።
እናቱ ስትፈራ፣ የቅዱስ ቂርቆስ እናት ቅድስት ኢየሉጣ ስትፈራ የፈራች ምን ይመስላችኋል? ተስፋ ጎሏት ነበረ። ሰላም ማለት ተስፋ ነው አላልኳችሁም? ተስፋ ያለው ሰው አይፈራም።